አመሰግናለሁ።
መልካም፣ ወቅታዊ በሆኑ ጉዳዮች ላይ ትኩረት አድርገን ቆይታ የምናደርግ ይሆናል። ለመጀመሪያ ያህል ባለፉት 6 ዓመታት እንግዲህ ኢትዮጵያ በለውጥ ውስጥ አልፋለች። በዚህ የለውጥ ሂደት ውስጥ ደግሞ በተለይ በፖለቲካው መስክ የነበሩ ስኬቶች ምንድን ናቸው? ዋና ዋና የሚባሉት ባለፉት 6 ዓመታት ተግዳሮቶች ውስጥ ምንድን ናቸው?
እሺ፣ እጅግ በጣም አመሰግናለሁ። ያለፉት 6 የለውጥ ዓመታት በሀገራችን ዘርፈ ብዙ የሆኑ ስኬቶች ተመዝግበዋል። ከነዚህም መካከል በፖለቲካው ዘርፍ ያለውን ብንወስድ የሀገራችን ፖለቲካ ዋነኛ ችግር የሆነው ቅቡልነት ያለው ጠንካራ ሀገረ መንግስት ግንባታ ችግርን ለመቅረፍ የተለያዩ የፖለቲካና የሕግ ሪፎርም እርምጃዎች ሲወሰዱ ቆይቷል። ስኬቶችም ተመዝግበዋል። ከፖለቲካ አንጻር የተመዘገቡ ስኬቶችን በዋናነት አምስት አድርገን ልንወስድ እንችላለን። የመጀመሪያው የፖለቲካ ምህዳሩን ከመክፈትና ነፃነትን ከማረጋገጥ ጋር ተያይዞ ያለው ነው። የፖለቲካ ምህዳርን መክፈትና ነፃነትን ማረጋገጥ ለንግግር፣ ለውይይት፣ ለሀሳብ ውድድር የተመቸ የሰከነ ፖለቲካን ከመፍጠርና የዲሞክራሲ ስርዓትን ከማጠናከር አኳያ ትልቅ ፋይዳ አለው። ይህንኑ መነሻ በማድረግ የተለያዩ ስራዎች ተሰርቷል። በዚህም የፖለቲካ ፓርቲዎች፣ ፖለቲከኞች፣ የሚዲያ ተቋማት፣ የማህበረሰብ ተቋማትን ጨምሮ የተለያዩ ተቋማት እና ህዝቡ ነፃነታቸው እንዲረጋገጥ ሆኗል። በቀጣይም ይህንን አጠናክሮ መቀጠል ይጠይቃል። እንደዚሁም በአጠቃላይ በነበረው የዲሞክራሲ ልምምድ በአዎንታም ሆነ በአሉታ የሚገለጹ ትምህርቶች የተገኙበት ሁኔታ አለ። እነዚህ ትምህርቶች በቀጣይ የዲሞክራሲ ስርዓትን ለማጠናከር በሚደረገው ጥረት ፖለቲካው እንዲሰክን እንዲዘምን ለማድረግ ለሚደረገው ጥረት ትልቅ ግብአት ይሆናል ብለን እናምናለን። ሁለተኛው የተገኘው ፖለቲካዊ ውጤት የፖለቲካ አካታችነትና አቃፊነትን ከማረጋገጥ ጋር ተያይዞ ያለ ነው። ከዚህ አንጻር የተገኙ ውጤቶች አንደኛውና የመጀመሪያው ሁሉንም ኢትዮጵያውያን ያካተተ ያቀፈ ወጥ ሀገራዊ ፓርቲ ብልጽግና ፓርቲ መመስረት መቻሉ ነው። ይሄ ትልቅ ውጤት ተደርጎ የሚወሰድ ነው። ከዚህ ቀደም በገዢ ፓርቲ ውስጥ የፖለቲካ አካታችነት ችግር ነበር። የተገለሉ አካባቢዎች ነበሩ። አካታች የሆነ አቃፊ የሆነ ሁሉንም ኢትዮጵያውያን የሚያሳትፍ ፓርቲ መኖሩ፣ በተለይ ገዢ ፓርቲው በዛ ልክ ራሱን ማዋቀሩ ሁሉም ኢትዮጵያውያን የውሳኔ ሰጭነት ሚናቸው እንዲረጋገጥ ለሀገረ መንግስት ግንባታው ትልቅ አስተዋጽኦ ያበረክታል የሚል እምነት አለን። ሁለተኛው ከአካታችነት ጋር ተያይዞ ሊታይ የሚችለው የአጀንዳዎች የመድረኮች አካታችነት ነው። እንደ ሀገር ያሉ ፖለቲካ አጀንዳዎች ሁሉንም ኢትዮጵያውያን ታሳቢ ያደረጉ፣ በሁሉም ኢትዮጵያውያን ተሳትፎ ለሁሉም የምትመች የበለጸገች ኢትዮጵያን እውን ለማድረግ የሚያስችል እንዲሆን ማድረግ አስፈላጊ ስለሆነ ከዚህ አንጻር የፖለቲካ አጀንዳዎች የፖለቲካ መድረኮች አካታች እንዲሆኑ ሰፊ ጥረት ተደርጓል። ውጤትም ተገኝቷል። ከአካታችነት አኳያ ሶስተኛው ውጤት በየደረጃ ያሉ የመንግስት መዋቅር አመራሮች አካታችነትን ማረጋገጥ ነው። ይሄ በብሔር፣ በአካባቢ፣ በጾታ፣ በሃይማኖት በተለያየ መልኩ የሚገለጽ ነው። በፓርቲ ውስጥ በተለይ በብልጽግና ፓርቲ ውስጥ በየደረጃው ላሉ የኃላፊነት ቦታዎች የሚመደቡ አካላት አመራሮች አካታችነት እንዲረጋገጥ ማድረግ እንደተጠበቀ ሆኖ ሌሎች የፖለቲካ ፓርቲ አመራሮችንም በመንግስት ኃላፊነት ላይ ማሳተፍ ፖለቲካችንን ለማዘመን የዴሞክራሲ ስርዓት ግንባታው እንዲጠናከር ለማድረግ በተለያዩ የፖለቲካ ፓርቲዎች ውስጥ ያሉ አመራሮችን አቅም፣ ክህሎት፣ ልምድ ለሀገርና ለሕዝብ በሚጠቅም አኳኋን ለመጠቀም ምቹ ሁኔታ የሚፈጥር ስለሆነ ከዚህ አንጻር የተገኘ ውጤት ትልቅ ነው ተብሎ ነው የሚወሰደው። ሶስተኛው የፖለቲካ ውጤት ተደርጎ የሚወሰደው አስተሳሳሪ የሆነ ትርክት የመገንባት አስፈላጊነት ላይ የመጣው ለውጥ ነው። ያው እንደሚታወቀው በሀገራችን የሌላውን ታሳቢ ያላደረገ የአንድ ቡድን ነጠላ የፖለቲካ፣ የስልጣን እና የታሪክ አተያይና ትርክት ለአክራሪነት ምቹ ሁኔታ የሚፈጥር፣ ያልተገባ ጥቅም ለማግኘት የሚረዳና በአጠቃላይ የሀገረ መንግስት ቅቡልነትና ሕልውናን የሚፈታተን እንደሆነ እናውቃለን። ከዚህ አንጻር ብዝሃነት በሀገራችን እውነታ መሆኑን የሚቀበል፣ ብዝሃነትን በአግባቡ ለማስተናገድ የሚያስችል፣ ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ የሚለው አስተሳሰብ ላይ የተመሰረተ፣ ኢትዮጵያ የጋራችን ናት የሚል እምነት ላይ የተመሰረተ፣ የጋራ ነገ በሁላችንም ተሳትፎ የጋራ ብልጽግና ማረጋገጥ እንችላለን የሚለውን ታሳቢ ያደረገና የጋራ ማንነት ለመፍጠር የሚያስችል አስተሳሳሪ ትርክት፣ የብሔራዊነት ትርክት መገንባት አለብን የሚለው ላይ መግባባት እየተፈጠረ ያለበት ሁኔታ ነው ያለው። ምንም እንኳን በተግባር ለውጥ ለማምጣት ጊዜ የሚጠይቅ ቢሆንም በአስፈላጊነቱ ላይ ከመተማመን አኳያ ብዙ ርቀት ሄደናል። ይሄ እንደ ትልቅ ውጤት የሚታይ ነው። አራተኛው ከፖለቲካ አኳያ የተገኘው ውጤት በተቋማት ግንባታ ላይ የመጣው ለውጥ ነው። ተቋማት በተለይ የመንግስት ተቋማት፣ የማህበረሰብ ተቋማት፣ ሌሎችም ነፃ፣ ገለልተኛና ብቃት ያላቸው ሊሆኑ ይገባል የሚለው አስተሳሰብ ከገዢ ፓርቲ ጀምሮ በየደረጃው ባሉ የፖለቲካ ተዋናያን ዘንድ እንዲያዝ ለማድረግ ሰፊ ጥረት ተደርጓል። በተለይ በገዢ ፓርቲ በብልጽግና ውስጥ ተቋማት ነፃ፣ ገለልተኛ እና ብቃት ያላቸው ሊሆኑ ይገባል የሚለው አስተሳሰብ በተሻለ መልኩ የሰረጸበት፣ ህዝቡም በዛው ልክ ተቋማት በዚህ ደረጃ ነው መገንባት ያለባቸው፣ ለሀገረ መንግስት ግንባታ የተቋማት ነፃነት፣ ገለልተኝነትና ብቃታቸውን ማረጋገጥ ወሳኝ ነው የሚለው አስተሳሰብ እየተያዘ የሄደበት ሁኔታ ነው ያለው። ከአስተሳሰብ አንጻር የመጣው ለውጥ ቀላል አይደለም። ከዛም ባሻገር በተግባር የጸጥታና ደህንነት ተቋማት አንድም ፓርቲ ሳይሆን ሀገርን፣ ህዝብን በገለልተኝነት የሚያገለግሉ እንዲሆኑ ማድረግ አስፈላጊ ነው በሚል መነሻ ሰፊ ስራ ተሰርቷል። ከዚህ አንጻር ከፍተኛ ውጤትም ተመዝግቧል። እንደዚሁም የዴሞክራሲ ተቋማት ለዴሞክራሲ ባህል መዳበር፣ ለዴሞክራሲ ስርዓት ግንባታ መጠናከር ነፃነታቸው፣ ገለልተኝነታቸው፣ ብቃታቸውን ማረጋገጥ ወሳኝ ነው በሚል እምነት በዴሞክራሲ ተቋማት ዙሪያም በተሰራው የሪፎርም ስራ ትልቅ ውጤት ተገኝቷል። አምስተኛው እንደ ፖለቲካ ስኬት የምንወስደው በሀገራችን ከህዝብ ይሁንታ ከምርጫ ስርዓት ውጪ ስልጣንን በኃይል ማሳካት እንደማይቻል ማረጋገጥ መቻላችን ነው። ከዚህ አንጻር የተለያዩ ሙከራዎች ተደርጓል። በጀግናው የሀገር መከላከያ ሰራዊት እና በመላው የኢትዮጵያ ሕዝብ ተሳትፎ እነዛ ፍላጎቶች የከሸፉበትና የሀገራችንን ሕልውና ማስቀጠል የቻልንበት ሁኔታ ተፈጥሯል። ይሄ ትልቅ ውጤት ነው። በቀጣይም ይሄ ተጠናክሮ ይቀጥላል። በኢትዮጵያ ስልጣን የሚያዘው ሕዝብ ሲፈቅድ በነፃ ፍትሐዊና ዴሞክራሲያዊ ምርጫ ብቻ መሆኑን ሁሉም አምኖ ለሀሳብ ውድድር ራሱን ማዘጋጀት መቻል አለበት። ከዛ ውጪ የሚደረግ ጥረት ሁሉ በተቋማትና በህዝብ ተሳትፎ መክሸፉ አይቀሬ ነው። እነዚህ የፖለቲካ ስኬቶች እንደተጠበቁ ሆነው ባለፉት የለውጥ ዓመታት እንደዚሁ በፖለቲካው የገጠሙ ተግዳሮቶች አሉ። ከነዚህ መካከል የመጀመሪያው በሀገራችን ለጽንፈኝነት የተመቸ የፖለቲካ ሁኔታ መኖሩ ትልቁ ተግዳሮት ሆኖ ነው የቆየው። በቀጣይም ትግል ይጠይቃል። ሁለተኛው እና ከመጀመሪያው ጋርም ተያያዥነት ያለው ተግዳሮት የነጻነት አጠቃቀም ላይ ያለ ችግር ነው። ከነጻነት አኳያ ሰፊ ርቀት ተኪዷል፣ ውጤቶች ተመዝግበዋል። አጠቃላይ ከነበረው ሁኔታም የተወሰደ ትምህርት አለ። ግን ነጻነት አጠቃቀም ላይ ሰፊ ክፍተት አለ። ይሄ በፖለቲካ ፓርቲዎች ላይ ይንጸባረቃል። ይሄ በሚዲያ ላይ ይንጸባረቃል። ይሄ የሃይማኖት ተቋማትን ጨምሮ በተለያዩ የማህበረሰብ ተቋማት ላይ ይንጸባረቃል። ይሄ በዜጎች ላይ ይንጸባረቃል። የፖለቲካ ፓርቲዎች ሕግና መርህን የሚያከብሩ፣ በሀሳብ ለመወዳደር የተዘጋጁ፣ ሀገራዊ ችግሮች መፍትሄ እንዲያገኙ የመፍትሄ አማራጮችን የሚያቀርቡ፣ ህልውናቸው ደግሞ በህዝብ ድጋፍና ድምፅ ላይ የተመሰረተ ሊሆን ይገባል። ከዚህ ውጪ የሚንቀሳቀስ የፖለቲካ ፓርቲ፣ ከዚህ ውጪ የሚንቀሳቀስ የፖለቲካ ኃይል ትክክለኛ ፖለቲካ ፓርቲ ነው፣ የፖለቲካ ኃይል ነው ተብሎ ሊወሰድ የሚችል አይደለም። እንቅስቃሴውም ውጤት አያመጣም። So ከዚህ አንጻር ለውጥ ማምጣት ያስፈልጋል። የሚዲያ ተቋማት እንደዚሁ ከነጻነት አጠቃቀም ጋር በተያያዘ ችግር ይታይባቸዋል። የሚዲያ ተቋማት ሙያዊ ስነ ምግባርን የሚያከብሩ፣ ለሕግ ተገዢ የሆኑ፣ የሀገር ሉዓላዊነትና ክብርን ማዕከል አድርገው የሚንቀሳቀሱ፣ በመንግስትና በህዝብ መካከል፣ በፖለቲካ ፓርቲዎችና በህዝብ መካከል ሚዛናዊ በሆነ አኳኋን ድልድይ ሆነው የሚንቀሳቀሱ፣ በትውልድ ቀረጻ ላይ፣ በሀገር ግንባታ ላይ አዎንታዊ አስተዋጽኦ የሚያበረክቱ ሊሆን ይገባል። ከዚህ ውጭ የሚንቀሳቀስ የሚዲያ አካል እንደ ትክክለኛ ሚዲያ የሚወሰድ አይደለም። እንቅስቃሴውም ችግር ከመፍጠር በስተቀር የሚያመጣው ውጤት አያመጣም። ከዚህ አንጻር ያሉ ክፍተቶችን መሙላት ያስፈልጋል። እንደዚሁም የማህበረሰብ ተቋማትም እነሱም መብትና ግዴታቸውን ሕግና ስርዓት በጠበቀ አኳኋን የሚወጡ፣ መብታቸውን በዛ አግባብ የሚያስከብሩ፣ በሀገር ግንባታ ላይ፣ በትውልድ ቀረጻ ላይ አዎንታዊ አስተዋጽኦ የሚያበረክቱ እንዲሆኑ ማስቻል ያስፈልጋል እና በዚህ ዙሪያ የሚታዩ የነጻነት አጠቃቀም ችግሮች መፍትሄ ሊያገኙ ይገባል።
በኢኮኖሚው ረገድ ኢትዮጵያ እንግዲህ የሀገር በቀል ኢኮኖሚ ማሻሻያ ስተገብር መቆየቷ ይታወቃልና የነበሩ የኢኮኖሚ ችግሮችን የፈቱ ተጨባጭ ለውጥ ያመጡ ናቸው ማለት ያስችላል።
ለኢኮኖሚ ችግሮች ገቢር ነበብ የሆነ መፍትሄ እየተሰጠ መኬድ አለበት። ለዚህ ደግሞ አገር በቀል የኢኮኖሚ ሪፎርም ቀርጾ ተግባራዊ ማድረግ እጅግ በጣም አስፈላጊ ነው ተብሎ በዛ አግባብ አገር በቀል የኢኮኖሚ ሪፎርም ተቀርጾ ባለፉት ዓመታት ሰፋፊ ስኬቶች ተመዝግበዋል። ከኢኮኖሚ አንጻር የተመዘገቡ ስኬቶችንም በአምስት ጠቅልሎ ማየት ይቻላል። የመጀመሪያው የነበሩትን የኢኮኖሚ ጫናዎች በመቋቋም ኢኮኖሚው እንዲያገግም በማድረግ የኢኮኖሚ እድገትን ማስቀጠልና በ10 ዓመታት ውስጥ ኢትዮጵያ አምስት በአፍሪካ ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ ለማሰለፍ የተያያዘውን ግብ በአጭር ዓመታት ማሳካት የተቻለበት ሁኔታ ተፈጥሯል። በአሁኑ ወቅት ኢትዮጵያ ከደቡብ አፍሪካ፣ ከናይጄሪያ፣ ከግብፅና ከአልጄሪያ በመቀጠል አምስተኛዋ በአፍሪካ ትልቅ ወይም ግዙፍ የኢኮኖሚ ባለቤት መሆን የቻለችበት ሁኔታ ተፈጥሯል። ይህ ትልቅ ስኬት ነው። ሁለተኛው የኢኮኖሚ ስኬት ምርታማነትን ለማሳደግ፣ በሁሉም ዘርፎች ያሉ እድሎችን በአግባቡ ለመጠቀም፣ በተለይም የኢኮኖሚ ብልጽግና ማረጋገጫ አቅሞችን በአግባቡ ለይቶ ከመጠቀም አኳያ የመጣው ትርጉም ያለው ለውጥ ነው። ከዚህ አንጻር በግብርናው ዘርፍ ምርትና ምርታማነትን ለማሳደግ የሚያስችሉ ሰፋፊ ስራዎች ተሰርተዋል። በስንዴ የመጣውን ውጤት ማየት ይቻላል። ከውጭ ይገባ የነበረውን በሀገር ውስጥ መተካት ተችሏል። ከዛም አልፎ በመጠኑም ቢሆን ኤክስፖርት ማድረግም የተጀመረበት ሁኔታ ነው ያለው እና ይሄ ትልቅ ስኬት ነው። ይሄ የመጣው በሁሉም አካባቢዎች ያሉ አቅሞች ስለተለዩ ነው። ለስንዴ ልማት የሚሆኑ መሬቶች ተለይተው በዛ ልክ አመራሩ ባለሙያው ሰፊ እንቅስቃሴ አድርጎ እነዛን አቅሞች ለመጠቀም ጥረት በማድረጉ ነው የመጣ ውጤት ነውና ህዝቡም የቀረበውን ሀሳብ በአዎንታ ይዞት የድርሻውን በሚገባ በመጫወቱ ነውና ይሄ ትልቅ ስኬት ነው። ከሩዝም አኳያ ሰፊ ርቀት ተኪዷል። በሌሎች የግብርና ምርቶችም ውጤቶች ተመዝግበዋል። ሌላው በዚህ ማዕቀፍ የሚታየው በየአካባቢው ያሉ የቱሪዝም ልማት አቅሞችን በመለየት ከገበታ ለሸገር በመጀመር ገበታ ለሀገር ገበታ ለትውልድ በሚል በየአካባቢው ከዚህ ቀደም በአግባቡ ያልታዩ ነገር ግን ትላልቅ የቱሪስት መስህቦች ሊሆኑ የሚችሉ፣ ኢኮኖሚውን በከፍተኛ ደረጃ የሚደግፉ፣ ህዝቡን ከሀገሩ ጋር በአግባቡ የሚያስተዋውቁ ስራዎች ተሰርተዋል እና ይሄም እንደ ትልቅ ውጤት የሚታይ ነው። በማኑፋክቸሪንግ ኢንዱስትሪም ብንወስድ በኢትዮጵያ ታምርት ንቅናቄ በማምረቻ ኢንዱስትሪው ሰፊው ለውጥ እየመጣ ያለበት፣ የተቋማት በሙሉ አቅማቸው እንዲሰሩ የተሻለ ድጋፍ እየተደረገ ያለበት፣ የማኑፋክቸሪንግ ኢንዱስትሪ ምርትና ምርታማነት ለማሳደግ የሚያስችሉ ድጋፎች ቀጣይነት ባለው መልኩ እየተሰጡ ያሉበት ሁኔታ ነው ያለው። የምርት ጥራትን ተወዳዳሪነትን ለማረጋገጥም ለውጦች መጥቷል። በቀጣይም ተጠናክሮ መቀጠል አለበት ብለን ነው የምናምነው። ከዛ በተጨማሪ የኢኮኖሚ ልማታችን በተለይ ለአየር ንብረት ለውጥ የማይበገር እንዲሆን ዘላቂነትን ከማረጋገጥ አኳያ የአረንጓዴ አሻራ መርሃ ግብር ተቀርጾ ባለፉት ዓመታት ከ32 ቢሊዮን በላይ ችግኞች መትከል የተቻለበት ሁኔታ ነው ያለው። ይሄ ትሩፋቱ ለኢትዮጵያ ብቻ ሳይሆን ለአፍሪካም ለመላውም ዓለም የሚጠቅም ነው እና በዚህ ዙሪያ ኢትዮጵያ ያላትን ቁርጠኝነትም ያረጋገጠችበት ስኬት ነውና እንደ ትልቅ ስኬት የሚወሰድ ነው። እነዚህም በቀጣይ አጠናክሮ መቀጠል ይፈልጋል። ሶስተኛው በኢኮኖሚ ዙሪያ ትልቅ ለውጥ አምጥተንበታል ብለን የምናስበው የኢኮኖሚ አካታችነትና ፍትሐዊነት ላይ የመጣው ለውጥ ነው። ይሄ በተለያየ መልክ ሊገለጽ ይችላል። የመጀመሪያው የፌዴራል መሰረተ ልማት ተቋማት የሚሰሯቸው ስራዎች ፍትሐዊነትን የሚያረጋግጡ፣ የተመጣጠነ እድገትን የሚያረጋግጡ እንዲሆኑ ማድረግ ተችሏል። ሁለተኛው የፌዴራል መንግስት ተቋማት ለክልሎች፣ ለከተማ አስተዳደሮች የሚያደርጉት ድጋፍ፣ የሚሰጡት አገልግሎት እንደዚሁ ፍትሐዊ እንዲሆን ለማድረግ ሰፊ ስራ ተሰርቷል። ውጤትም ተገኝቷል። ትርጉም ያለው ለውጥ መጥቷል ብለን የምንወስደው በገቢ ነው። ባለፉት ዓመታት ከፌዴራል ጀምሮ በየደረጃ ያሉ የአስተዳደር አካላት የሚሰበስቡት ገቢ በአማካኝ በእጥፍ ነው የጨመረው። ለምሳሌ የፌዴራሉን እንኳን ብንወስድ በ2011 በጀት ዓመት 345 ቢሊዮን አካባቢ ነው መሰብሰብ የተቻለው። በ2015 717.6 ቢሊዮን ብር መሰብሰብ ተችሏል። ይሄ ከእጥፍ በላይ ነው። በተመሳሳይ በክልል ደረጃም እንደዚሁ ገቢ በእጥፍ ያደገበት ሁኔታ አለ። በየደረጃው በከተማ አስተዳደር፣ በወረዳ እያልን ስንሄድም በዛው ልክ ነው ገቢ ያደገው። አጠቃላይ የኢኮኖሚ እንቅስቃሴ ውጤት ነው፣ የሪፎርሙ ውጤት ነው። ያም ሆኖ አሁንም ከገቢ አንጻር ካለን እምቅ አቅም፣ ካለን potential አኳያ መሰብሰብ የሚገባንን በአግባቡ እየሰበሰብን ነው ተብሎ አይወሰድም። በቀጣይም ሰፊ ጥረት ይጠይቃል። ግን የመጣው ውጤት በቀላሉ የሚታይ አይደለም። አምስተኛው እና የመጨረሻው ከኢኮኖሚ አንጻር መጠቀስ ያለበት ስኬት የፕሮጀክቶች አፈጻጸም ፍጥነት እና ጥራት ላይ የመጣው ለውጥ ነው። ከዚህ ቀደም ሲተገበሩ የነበሩ፣ ሲፈጸሙ የነበሩ ነገር ግን ሰፊ ክፍተት የነበረባቸው፣ ደካማ አፈጻጸም የሚታይባቸው የነበሩ ፕሮጀክቶችን በአግባቡ ገምግሞ ጉድለታቸውን ለይቶ በፍጥነት፣ በጥራት፣ ወጪ ቆጣቢ በሆነ አኳኋን ለማጠናቀቅ የሚያስችል አመራር በመሰጠቱ ውጤቶች መጥቷል።
በኢኮኖሚው ዘርፍ አሁንም እየታዩ ያሉ ተግዳሮቶች አሉና እነዚህን ተግዳሮቶች ለመፍታት መንግስት ያስቀመጠው አቅጣጫ ምንድን ነው?
በኢኮኖሚውም የተለያዩ ተግዳሮቶች ባለፉት የለውጥ ዓመታት ገጥሟል። አንደኛው የተቋማት አቅም በሚፈለገው ደረጃ አለመገንባቱ ነው። ይሄም ስራዎች በታሰበው ልክ በፍጥነት፣ በጥራት፣ ፈጠራ ታክሎባቸው ከመስራት አኳያ ከቦታ ቦታ የአፈጻጸም ልዩነቶች፣ ከተቋም ተቋም የአፈጻጸም ልዩነቶች የሚታዩበት ሁኔታ አለ። ያንን የሚሞላ ስራ ለመስራትም ጥረት ተደርጓል። በቀጣይ አጠናክሮ መቀጠል ይፈልጋል። ሁለተኛው ባለፉት ለውጥ ዓመታት በተለያየ መልክ ሲሞከር የነበረው የኢኮኖሚ አሻጥርና ህገወጥነት ነው ፈተና የሆነው። ይህንንም ለመፍታት የተደረገ ጥረት አለ፣ ግን ቀጣይ ትግል ይጠይቃል። በሶስተኛ ደረጃ ከኢኮኖሚ አኳያ የሚታየው በሀገራችንም ሆነ በተለያየ አካባቢዎች የነበረው የፖለቲካ አለመረጋጋትና ጦርነቶች ናቸው። እነዚህም በኢኮኖሚ ልማቱ ላይ አሉታዊ ተጽዕኖ ያሳደሩበት ሁኔታ ተፈጥሯል። ከዚህም በተጨማሪ የተፈጥሮ አደጋዎች፣ የኮቪድ-19 ችግርም እንደዚሁ ኢኮኖሚውን የፈተነበት ሁኔታ አለ። እነዚህን ፈተናዎች ለመሻገር ጥረቶች ተደርጓል። ቀጣይም ጥረቶቹ ተጠናክረው መቀጠል ይኖርባቸዋል።
መልካም። ባለፉት 6 ዓመታት የነበሩ እንደ ሀገር የለውጥ ጉዞዎች የነበሩበትን ተግዳሮቶች፣ የነበሩበትን ዋና ዋና የሚባሉ ስኬቶች በዚህ መልኩ ዳሰናል።
አቶ አደም፣ ወደ ወቅታዊ ጉዳይ እንምጣ። በተለይ አሁን ላይ ከሰሞኑ በተለያዩ የሀገሪቱ አካባቢዎች የሚገኙ የህብረተሰብ ክፍሎችን የፌዴራል ከፍተኛ የስራ ኃላፊዎች በተለያየ መልኩ ውይይቶችን ሲያከናውኑ ነበር። በማጠቃለያ መድረኩ ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ውይይቶችን አድርገዋል፣ ምክክሮችን አድርገዋል። እነዚህ ውይይቶች ዓላማቸው ምን ነበረ?
በአጠቃላይ በህዝብ ውይይት መድረኮቹ ከ10.7 ሚሊዮን በላይ ህዝብ ተሳትፏል። ይህን ያህል ህዝብ በመድረክ አግኝቶ ማወያየት ቀላል ጉዳይ አይደለም። መድረኮቹ ያው ትልቅ ትርጉም ነበራቸው። የህዝብ ውይይት መድረኮች ህዝቡ የሚያነሳቸውን አንገብጋቢ ጥያቄዎች ለመለየትና ለእቅድ ዝግጅት ግብአት እንዲሆን ለማድረግ፣ የእቅድ አፈጻጸምን ከህዝብ ጋር በመገምገም ግልጽነትና ተጠያቂነትን በማረጋገጥ፣ የዴሞክራሲ ባህል ለመገንባት፣ የባለቤትነት ስሜት በመፍጠር ህዝቡ ለእቅድ አፈጻጸም የድርሻውን በሚገባ የሚወጣበትን ሁኔታ ለመፍጠር ህዝብ ውይይት መድረኮች እጅግ በጣም ወሳኝ ናቸው። ፋይዳቸው የላቀ ነው የሚል እምነት አለን። በቅርቡም በተደረገው የህዝብ ውይይት መድረክ ላይ በእቅድ አፈጻጸም ስኬቶች ላይ፣ ተግዳሮቶች ላይ፣ ቀጣይ አቅጣጫዎች ላይ መግባባት ለመፍጠር በጣም ያገዘ ነበረ። ህዝቡ ስኬቶችንም ክፍተቶችንም በልካቸው በነፃነት ሚዛናዊ ሆኖ ሲያነሳ የነበረበት ሁኔታ ነው ያለው። በዚህ ደረጃ ህዝቡ ያሉ ጉዳዮችን በሚዛናዊነት በልካቸው ማንሳቱ በየደረጃው ላለ የመንግስት መዋቅር አመራር ትልቅ እድል ነው ብለን እንወስዳለን። እንደ ትልቅ ውጤት የሚታይ ነው። ከዛ በተጨማሪ መፍትሄ ይሻሉ ብሎ የሚያስባቸውንም ህዝቡ ቆጥሮ ነግሮናል። እኛም ለቀጣይ ስራችን ግብአት የሚሆን አግኝተናል። በየደረጃው ያለ አመራር በቀጣይ ምን ላይ ማተኮር አለበት፣ እስካሁን በነበረው አፈጻጸም የሚማረውን በተለይ ህዝቡ ካሳየው አንጻር የሚማረውን ትምህርት ተምሮ የተሻለ አፈጻጸም፣ ውጤታማ አፈጻጸም እንዲኖረው የሚረዳ ሆኖ ነው ያገኘነው። መድረኮቹ ህዝቡ የድርሻውን እንዲወጣ ለማነሳሳት ለመግባባትም ትልቅ እድል የሰጠ ምቹ ሁኔታ የፈጠረ ነበረ። በህዝብ ውይይት መድረኮቹ በአጠቃላይ የተነሱት ጉዳዮች ሰብሰብ ሲደረጉ ዋና ዋናዎቹ በአምስት ተጠቃለው ሊቀርቡ የሚችሉ ናቸው። የመጀመሪያው ከሰላምና ደህንነት ጋር የተያያዘ ነው። ሁለተኛው ከኑሮ ውድነት ጋር የተያያዘ ነው። ሶስተኛው ከስራ እድል ፈጠራ ጋር የተያያዘ ነው። አራተኛው በተለያዩ አካባቢዎች የሚነሱ የመሰረተ ልማት ጥያቄዎች ጋር የተያያዘ ነው። አምስተኛው ደግሞ በመንግስት ተቋማት አገልግሎት አሰጣጥ ላይ ከብልሹ አሰራር፣ ከሌብነት ጋር፣ ከአገልግሎት አሰጣጥ ቅልጥፍናና ውጤታማነት ጋር ተያይዞ የሚነሱ ናቸው። እነዚህም በደንብ ቆጥረን ይዘናል። የህዝብ ውይይት መድረኮቹ ከተጠናቀቁ በኋላ በየመድረኩ የጋራ መግባባት የተፈጠረባቸውን ጉዳዮች መነሻ በማድረግ የተነሱትን ጉዳዮች ቆጥሮ በመያዝ የተነሱት ጉዳዮች የሚመለከታቸውን አካላት በማግኘት በተነሱት ጉዳዮች ላይ መግባባት ለመፍጠር ነው ጥረት የተደረገው። ስለዚህ የሚመለከታቸው አካላት ህዝብ ያነሷቸውን አንገብጋቢ ጉዳዮች በአግባቡ ይዘው ተግባራዊ ምላሽ እንዲሰጡ መግባባት ተፈጥሯል። በቀጣይም አፈጻጸሙ ክትትል የሚደረግበት ይሆናል። ህዝብ ያነሳቸው ጉዳዮች በአግባቡ ተይዟል፣ ባለቤት ተበጅቶላቸዋል፣ ክትትል ይደረጋል፣ ተጠያቂነትም እንዲረጋገጥ እናደርጋለን። ህዝብ ጋርም ተወያይተን ያንን የማረጋገጥ ስራ በቀጣይ የምንሰራበት ሁኔታ ይኖራል።
ቀደም ሲል እንዳሉት በህብረተሰቡ ጋር የተነሱ በርካታ ጥያቄዎች ነበሩ በውይይቱ። አንደኛው የሰላም እጦቱ ነው። በሀገር አቀፍ ደረጃ ዘላቂ የሆነ ሰላም እንዲመጣ ከውይይቱ የተነሳው አንዱ ሀሳብ ነበረና መንግስት ዘላቂ የሆነ ሰላምን በማምጣት ረገድ ሊሰራቸው ያሰባቸው ውይይቱን ተከትሎ የተቀመጡ አቅጣጫዎች ምንድን ናቸው?
የተቀመጡት አቅጣጫዎች በዋናነት ሶስት ናቸው። የመጀመሪያው በተለያዩ አካባቢዎች የሚታዩ ግጭቶች፣ የሰላም ችግሮችን በሰላም አማራጭ ለመፍታት የተጀመረውን ጥረት አጠናክሮ መቀጠል ነው። ችግሮችን በሰላማዊ መንገድ በውይይት በንግግር መፍታት ከምንም ነገር በላይ የምናስቀድመው ጉዳይ ነው። ከዚህ አንጻር ከዚህ ቀደም የተደረሱ ስምምነቶች በትክክል እንዲፈጸሙ በማድረግ ሌሎች ችግሮችም በንግግር በውይይት በስምምነት መፍትሄ እንዲያገኙ በማድረግ ረገድ በቀጣይ ጥረታችን አጠናክረን መቀጠል ይኖርብናል። ሌሎች አካላትንም ይህንን በደንብ አውቀው ህዝቡ ማህበራዊ እረፍት እንዲያገኝ የልማት የታቀዱ የልማት ስራዎች፣ የመልካም አስተዳደር ስራዎች በተለይ ህዝብን ተጠቃሚ የሚያደርጉ፣ የህዝብን መብት በተሟላ መልኩ ለማክበር የሚያስችሉ ስራዎች በታቀደው መሰረት እንዲፈጸሙ እያንዳንዱ አካል የአካባቢን ሰላም ከሚያውኩ እኩይ ተግባራት ራሱን ቆጥቦ ለሰላም አማራጭ ራሱን ማዘጋጀት መቻል አለበት። በመንግስት ደረጃ፣ በገዢ ፓርቲ ደረጃ ለሰላም አማራጭ ዝግጁ የሆነውን ከሚገባን በላይ ርቀት በመሄድ ተቀብለን ችግሮች በሰላማዊ መንገድ እንዲፈቱ ጥረታችንን አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ላረጋግጥ እፈልጋለሁ። ሁለተኛው አቅጣጫ ሁሉም አካል የቀረበለትን የሰላም ጥሪ ተቀብሎ ተግባራዊ ያደርጋል ማለት አይቻልም። በተለያየ መልክ ያልተገባ ጥቅም ለማግኘት፣ የግል ጥቅሙን ለማስቀጠል ሲሉ ከግጭት ከአለመረጋጋት ነው የምንጠቀመው ብሎ የሚያምኑ አካላት እዚህም እዛም ሁከት መፍጠራቸው፣ ችግር መፍጠራቸው አይቀርም። ከዚህ አንጻርም እንደ መንግስት የህግ በላይነትን ማረጋገጥ ተቀዳሚ ተግባራችን ስለሆነ በየአካባቢው የህግ በላይነትን ለማስከበር የጀመርነውን ጥረት አጠናክረን የምንቀጥል ይሆናል። ሶስተኛው አቅጣጫ እንደ ሀገር ከግጭትና ጦርነት አዙሪት ለመውጣት ዘላቂ የሆነ አዎንታዊ ሰላም ለማረጋገጥ የተጀመሩ ሀገራዊ ኢኒሼቲቮች፣ የአካታች ሀገራዊ ምክክሩ፣ የሽግግር ፍትህ ስርዓቱ በትክክል ተግባራዊ እንዲሆን፣ ሌሎችም ለዘላቂ አዎንታዊ ሰላም መረጋገጥ ወሳኝ የሆኑ ጉዳዮች በትክክል እንዲፈጸሙ የተጠናከረ አመራር እና ስራ የሚሰራበት ሁኔታ መኖር አለበት ነው። ይህንንም አጠናክረን የምንቀጥል ይሆናል።
መልካም አቶ አደም፣ ሌላኛው ጉዳይ በተለይም ከውይይቱ ጋር በተገናኘ የኑሮ ውድነት አንዱ በማህበረሰብ ደረጃ ሲነሱ የነበሩ ጉዳዮች ናቸውና የኑሮ ውድነቱን ለመፍታት ምን አቅጣጫ አስቀምጧል መንግስት?
ከኑሮ ውድነት ጋር በተያያዘ የተነሳው ትክክል ነው፣ ችግር ነው። በኑሮ ውድነት ማህበረሰቡ እየተቸገረ ያለበት ሁኔታ አለ። ይሄ በመንግስት ደረጃ ይታወቃል። የኑሮ ውድነት ለማቃለልም የተለያዩ ጥረቶች ሲደረጉ ቆይቷል። ከዚህ አንጻር ዋነኛው አቅጣጫ ምርታማነትን ማሳደግ ነው። በተለይ ህብረተሰቡ የሚፈልጋቸው መሰረታዊ አቅርቦቶች ምርትና ምርታማነት እንዲያድግና አቅርቦቱ እንዲያድግ ማድረግ ከምንም ነገር በላይ ቅድሚያ ተሰጥቶት ሊሰራ የሚገባ ነው። አቅርቦት ለማሳደግ የሚያስችል ስራ ባልተሰራበት የሚደረገው ጥረት ሁሉ የሚፈለገውን ውጤት አያመጣም። ከዚህ አንጻር በግብርናውም፣ በኢንዱስትሪውም፣ በሌሎች ዘርፎችም የተጀመሩ ምርትና ምርታማነት የማሳደግ ስራዎች ተጠናክረው መቀጠል አለባቸው። ሁለተኛው ከኑሮ ውድነት ማቃለል ጋር ተያይዞ ትኩረት እንዲሰጡ አቅጣጫ የተቀመጠውና ክትትልም እየተደረገ ያለው የግብይት ስርዓቱን የማሳለጥ፣ የግብይት ስርዓቱ ለህገ ወጦች፣ ለህገወጥ ደላሎች የማይመች እንዲሆን ማድረግ፣ አምራችን ከሸማች ጋር ለማገናኘት የሚያስችል ስራ በመስራት የግብይት ስርዓቱ የተሻለና የኑሮ ውድነትን ለማቃለል የሚያስችል፣ የዋጋ ግሽበትን ለመቀነስ የሚያስችል፣ የተመረተው ምርት ሸማቹ ዘንድ እንዲደርስ ለማድረግ የሚያግዝ እንዲሆን ማድረግ ያስፈልጋል። ስለዚህ በዋናነት ምርታማነትን የማሳደግና የግብይት ስርዓቱ ውጤታማ እንዲሆን፣ ከህገወጦች ነፃ ሆኖ እንዲሄድ አምራችን ከሸማች ጋር ለማገናኘት የገበያ ማዕከላትን የማስፋፋት፣ የቅዳሜና እሁድ ገበያዎችን የማስፋፋት ስራዎችን በማጠናከር የኑሮ ውድነት የሚቃለልበት ሁኔታ እንፈጥራለን የሚል ነው። ከዚህ አንጻር የተጀመረ ጥረት አለ፣ ጅምር ውጤቶች አሉ፣ ተጠናክረው የሚቀጥሉ ይሆናል።
ከስራ እድል ፈጠራና አገልግሎት አሰጣጥ ጋር እየተያያዙ ያሉ ችግሮችን ለመቅረፍስ በአቅጣጫነት የተቀመጡ ጉዳዮች ምንድን ናቸው?
ከስራ እድል ፈጠራ አኳያ የተቀመጠው አቅጣጫ በዋናነት የአስተሳሰብ ለውጥ ማምጣት ነው። የአስተሳሰብ ለውጥ ማምጣት ስንል ወጣቶች፣ ስራ ፈላጊዎች በየአካባቢው ካሉ የስራ እድሎች ተጠቃሚ ለመሆን ራሳቸውን ማዘጋጀት መቻል አለባቸው። እዚህ ላይ mindset ላይ በመስራት ለውጥ ማምጣት ላይ መስራት አለብን። ከዛ በተጨማሪ የስራ እድል ከዚህ ቀደም የተፈጠረላቸው ሆነ አዳዲስ የሚፈጠርላቸው ውጤታማ የሆነ ድጋፍ እንዲያገኙ ማድረግ። ስለዚህ ከስልጠና ፍላጎት፣ ከፋይናንስ ፍላጎት፣ ከማምረቻና መሸጫ ፍላጎት፣ ከገበያ ትስስር ፍላጎት እና ከመሳሰሉት አንጻር የሚመለከታቸው መንግስታዊ ተቋማት ተቀናጅተው ውጤታማ የሆነ ድጋፍ እንዲሰጡ ማስቻል ነው። አጠቃላይ ስራ እድል ፈጠራችን ክህሎት መር እንዲሆን ለማድረግ የትምህርት የቴክኒክና ሙያ ትምህርትና ስልጠና ተቋማትን ማጠናከር፣ እነዚህ ተቋማት ለስራ ፈላጊዎች፣ ለኢንተርፕራይዞች የሚሰጡት ድጋፍ ውጤታማ እንዲሆን ማድረግ ትኩረት ሊሰጠው ይገባል ነው። ከአገልግሎት አሰጣጥ አኳያ የተጀመረውን የሲቪል ሰርቪስ ሪፎርም በማጠናከር ተቋማትን ማዘመንና በተለይ ሌብነትና ብልሹ አሰራርን በመከላከልና በመቆጣጠር ረገድ ተጠያቂነትን እያረጋገጡ መሄድ ያስፈልጋል የሚል አቅጣጫ ነው የተቀመጠው። በዛው መሰረት የሚፈጸም ይሆናል።
መልካም፣ እንግዲህ እነዚህ ከማህበረሰቡ ከተነሱ ጥያቄዎችም ጋር ተያይዞ ታች ያለው ምንድን ነው፣ የመንግስት መዋቅሮች ታች ድረስ ወርደው እየሰጡ ያሉት ነገር፣ እየተሰራ ያለው ስራ ምንድን ነው የሚለውን ነገር ለመመልከት የከፍተኛ የመንግስት የስራ ኃላፊዎች ወደ ክልሎች፣ ወደ ተለያዩ ወረዳና እዛ አደረጃጀት ውስጥ በመውረድ inspection ስራዎችን መስራታቸው ይታወቃል። እነዚህ ስራዎች በተጨባጭ ያመጡት ለውጥ ምንድን ነው? ያንንስ ተመልክቶ መንግስት እዚህ ጉዳይ ላይ ይህን መፍትሄ ማስቀመጥ አለብኝ ያላቸው ሀሳቦች ምንድን ናቸው? አቶ አደም።
ጥሩ፣ አመሰግናለሁ። ድጋፋዊ supervision ን ማድረግ በየደረጃው ያለ አመራር፣ ፈጻሚ የተያዙ እቅዶችን፣ የተቀረጹ መርሃ ግብሮችን በተሟላ መልኩ ተገንዝቦ ተግባራዊ ከማድረግ አኳያ ያለው ሁኔታ ምን ይመስላል የሚለውን ለማየት፣ በአፈጻጸም ሪፖርት ላይ የቀረቡት በትክክል መሬት ላይ አሉ ወይ፣ መሬት ላይ ምን ይመስላሉ የሚለውን ለማረጋገጥ፣ የተሻለ አፈጻጸም ያስመዘገቡ አመራሮች ፈጻሚዎችን ለማበረታታት፣ አመራሮች ፈጻሚዎች በተግባር ሂደት የገጠሟቸው ፈተናዎች ለመለየትና ለመደገፍ፣ በአፈጻጸም ሂደት የታዩ መልካም ተሞክሮችን ለይቶ ቀምሮ በቀጣይ የተቀራረበ አፈጻጸም በሁሉም አካባቢዎች እንዲኖር ከማድረግ እና ችግር ያለባቸው አካባቢዎችንም ለይቶ ተጠያቂነትን ለማስፈን በጣም ወሳኝ ነው ብለን እናምናለን። ከዚህ አንጻር ድጋፋዊ supervision ን በየጊዜው በቀጣይነት ማካሄድ አለብን ብለን ባለፈው በጀት ዓመት መጨረሻ አካባቢ ድጋፋዊ supervision ተደርጓል። የ2016 በጀት ዓመት መንፈቅ ዓመትን አፈጻጸም ተከትሎም እንደዚሁ በከፍተኛ አመራሮች የተመራ የድጋፋዊ supervision ቡድን ወደ ሁሉም ክልሎችና ከተማ አስተዳደሮች ተልኮ በዋና ዋና የልማት ስራዎች ላይ ድጋፋዊ supervision አካሂዷል። በድጋፋዊ supervision ኑ በሁሉም አካባቢዎች በልማት፣ በመልካም አስተዳደር፣ በሰላም ዙሪያ መሻሻሎች መኖራቸው፣ ቀጣይነት ያለው ለውጥ መሻሻል መኖሩ የተረጋገጠበት፣ በሀገር አቀፍ ደረጃ የተቀረጹ initiative ኦች በሁሉም አካባቢዎች የውጤት ልዩነት እንደተጠበቀ ሆኖ ውጤት እየመጣ መሆኑን፣ ውጤት እየተመዘገበበት መሆኑ የታየበት፣ በየአካባቢው ህዝቡ በተቀረጹ የልማት መርሃ ግብሮች፣ የመልካም አስተዳደር initiative ኦች ላይ የድርሻውን እያበረከተ እንዳለ፣ ከህብረተሰቡ የሚጠበቀው ህብረተሰቡ እያበረከተ እንደሆነ፣ የድርሻውን እየተወጣ እንደሆነ የተረጋገጠበት፣ በአንዳንድ አካባቢዎች አመራሩ በፈተና ውስጥ ሆኖም የልማት ስራዎችን ለማፋጠን በተያዘላቸው እቅድ መሰረት ለመፈጸም ሰፊ ጥረት እያደረገ መሆኑን፣ ከፍተኛ መስዋዕትነት እየከፈለ መሆኑ ታይቷል። በየደረጃው ያለ ሙያተኛ ፈጻሚ ብዙ የግብአት ፍላጎቶች እያሉ፣ ያልተመቻቸ ሁኔታ እያለም ያለውን እውቀት፣ ክህሎት፣ ልምድ በመጠቀም ሀገርን፣ ህዝብን የሚጠቅሙ ስራዎችን እየሰራ እንደሆነ ማረጋገጥ ተችሏል። ከባለፈው supervision ም አንጻር ሲታይ በሁሉም አካባቢዎች ከፍተኛ መሻሻሎች ታይቷል። በባለፈው supervision የተሰጡ ግብረ መልሶችን ተግባራዊ ለማድረግ ሰፊ ርብርብ ተደርጓል፣ ውጤትም ታይቷል። ስለዚህ ድጋፋዊ supervision ኖቹ በጣም ውጤታማ ናቸው ብለን ነው የወሰድነው። በድጋፋዊ supervision ኑ እንደ ክፍተት የተለዩት በዋናነት ሁለት ናቸው። የመጀመሪያው የወጥነት ችግር ነው። ይሄ ማለት በአንዳንድ አካባቢዎች ከግንዛቤ እጥረት በመነጨ መልኩ፣ በአንዳንድ አካባቢዎች ደግሞ በአመራር በፈጻሚ ቁርጠኝነት መጓደል ምክንያት የአፈጻጸም ልዩነት፣ የአፈጻጸም ወጥነት ችግር ታይቷል። ይህንን የሚፈታ ስራ መስራት በቀጣይ ትኩረት ልንሰጠው ይገባል። ሌላው ደግሞ ከትኩረት አኳያ አንዳንድ በሀገር አቀፍ ደረጃ የተቀረጹ ኢኒሺቲቮች በአንዳንድ አካባቢዎች በሚፈለገው ደረጃ በአመራሩ በፈጻሚው ትኩረት ያልተሰጠባቸው ሁኔታዎች አሉ። እነዚህም ላይ ያለውን ክፍተት መሙላት ያስፈልጋል። ከዚህ አንጻር የሱፐርቪዥኑን ግኝት መነሻ በማድረግ በቀጣይ የአቅም ግንባታ ስራዎችን መስራት፣ በተለይ የግንዛቤ እጥረት፣ የአቅም ክፍተት የታየባቸው አካባቢዎችን በመለየት ያንን ሊሞላ የሚችል የአቅም ግንባታ ስራ መስራት ያስፈልጋል። የበለጠ ያ አፈጻጸሙን የሚያሻሽል ይሆናል። ከዚህ በተጨማሪም በየአካባቢ የተለዩ ምርጥ ተሞክሮዎች ወደሚመለከታቸው አካባቢዎች ሁሉ እንዲሰፋ የማድረግ ስራ መሰራት አለበት። በአጠቃላይ የሱፐርቪዥን ግኝቱን መነሻ በማድረግ በህዝብ ውይይት ላይ እንዳደረግነው ሁሉ የተነሱትን ጉዳዮች ለሚመለከታቸው አካላት ልከናል። አፈጻጸሙን የምንከታተል ይሆናል። በዚህ ላይ ክፍተቶች ካሉም ተጠያቂነት እየተረጋገጠ የሚሄድ ይሆናል።
መልካም፣ ወደ ፓርቲ ጉዳዮች እንምጣ። እስካሁን መንግስታዊ ጉዳዮች ላይ ትኩረት አድርገን የተወሰኑ ሀሳቦችን ተነጋግረናል። በፓርቲያችሁ በብልጽግና ጉዳዮች ላይ ትኩረት ያደረጉ አንድ ሁለት ጥያቄዎችን መሰንዘር እፈልጋለሁኝ። ከፕሪቶሪያ ስምምነት በኋላ እንግዲህ ከትግራይ ክልል ጊዜያዊ አስተዳደር ጋር የተለያዩ በመንግስት ደረጃ ሲደረጉ የነበሩ ውይይቶች፣ ንግግሮች፣ ምክክሮች ከዛም ባሻገር ደግሞ ትግራይ ክልልን መልሶ የመገንባት ስራዎች በቅርበት ሲከናወኑ እንደነበረ ይታወቃል። አሁን ላይ እነዚህ በሂደት ወደ ፓርቲ ደረጃ መሻገራቸውም እንደዚሁ ከሰሞኑ ያየንበት ሁኔታ አለ። የብልጽግና ፓርቲ ከህወሓት ጋር ምክክር መጀመሩን መረጃዎች ይፋ ተደርገዋል እና ከነዚህ ምክክሮች ተጠባቂው ነገር ምንድን ነው?
ጥሩ፣ አመሰግናለሁ። ከህወሓት ጋር ተያይዞ የፕሪቶሪያ ስምምነት ከተፈረመ በኋላ ወዲያውኑ በክቡር አቶ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ የተመራ ሚኒስትሮችን የያዘ፣ የመሰረተ ልማት ተቋማት ኃላፊዎችን የያዘ ልዑካን ቡድን ተልኮ ከህወሓት አመራሮች ጋር ውይይት ተደርጓል። የተቋረጡ የመሰረተ ልማት አገልግሎቶች ስለሚቀጥሉበት ሁኔታ ምክክር ተደርጓል። ያንን ተከትሎ በአጭር ጊዜ ውስጥ የኤሌክትሪክ አገልግሎት የሚጀምርበት፣ የቴሌ አገልግሎት የሚጀምርበት፣ የሌሎች የፌዴራል መሰረተ ልማት ተቋማት ስራዎች የሚጀመርበት፣ ኤርፖርቱም ስራ ጀምሮ በረራዎች የሚጀመሩበት፣ ለተቸገሩ ዜጎቻችን የሚሰጠው ድጋፍ ተጠናክሮ የሚቀጥልበት ሁኔታ ተፈጥሯል። እና ይሄ የፌዴራል መንግስት ለፕሪቶሪያ ስምምነት ትግበራ ያለውን ቁርጠኝነት ያረጋገጠበት ተግባር ነበር። ከዛም በኋላ ከጸጥታና ሰላም ጋር በተያያዘ ውይይቶች የጸጥታና ደህንነት ተቋማት ኃላፊዎች የተሳተፉባቸው ምክክሮች፣ ውይይቶች ተደርጓል። ከዚህ በተጨማሪ ጊዜያዊ አስተዳደሩ ከመቋቋሙም በፊት ከተቋቋመም በኋላ እንደ ፖለቲካ ውይይት በፕሪቶሪያ ስምምነት ላይ ከተቀመጠው political dialogue ጋር ተያያዥነት ያላቸው የተለያዩ መድረኮች ተካሂዷል። በበርካታ ጉዳዮች ላይ መግባባት እየተፈጠረ እየተፈጸሙ የሄዱበት ሁኔታ ነበረ። ከዛም በተጨማሪ በተለይ የይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርጓል። ስምምነት ላይም ተደርሷል። በዛ መሰረት ፌዴራል መንግስት ለመፈጸምም የተለያዩ ዝግጅቶችን፣ ስራዎችን እየሰራ ያለበት ሁኔታ ነው ያለው። ከዚህ ውጪ የሚደረግ ጥረት፣ ትንኮሳ፣ ግጭት በፍጹም ተቀባይነት የለውም። የፕሪቶሪያ ስምምነት እንደ ጣሰም ይቆጠራል። ከዚህ አንጻር ሁሉም አካላት ለፕሪቶሪያ ስምምነት ተገዢ መሆን አለባቸው። በስምምነቱ መሰረት መፍትሄ የሚሹ ጉዳዮችም ሰላማዊ፣ ህጋዊ፣ ህዝቡ እንዲወስን ተደርጎ የህዝብ ስልጣን ባለቤትነትን ባረጋገጠ መልኩ፣ የህዝብ ወሳኝነትን ባረጋገጠ መልኩ መፈታት አለበት። በግጭት፣ በትንኮሳ፣ ህዝቡን ማህበራዊ እረፍት በመንሳት ሊፈታ የሚችል ችግር የለም።
የሚል እምነት ተይዞ ነው በዛ ልክ ውይይቶች፣ ምክክሮች ሲደረጉ የነበሩት። ስለዚህ ለተቀመጡት አቅጣጫዎች ሁሉም ተገዢ ሆኖ በአግባቡ እንዲፈጽም ነው የምናሳስበው። ከዛ ውጪ የሚደረግ ጥረት የፕሪቶሪያ ስምምነት እንደ መጣስ የሚቆጠር ስለሆነ የጊዜ ጉዳይ ካልሆነ በስተቀር ስርዓት መያዙ አይቀርም የሚለውን ለማንሳት ነው። እነዚህ ጉዳዮች እንደተጠበቁ ሆኖ በቅርቡ የፓርቲ ለፓርቲ ግንኙነት መጀመር አለብን በሚል ግንኙነት ጀምረናል። ግንኙነቱን ስንጀምር እንደ ብልጽግና ፓርቲ መነሻችን ማናቸውንም ጉዳይ በሰላማዊና ዴሞክራሲያዊ መንገድ በውይይት በንግግር ለመፍታት የሚያስችል ምቹ የፖለቲካ ሁኔታ ለመፍጠር የፓርቲ ለፓርቲ ግንኙነት አስፈላጊ ነው ብለን ስላመን፣ የህዝብ ለህዝብ ግንኙነትን ለማጠናከርም የፓርቲ ለፓርቲ ግንኙነት እና አመራር ሰጭነት ወሳኝ ነው ብለን ስላመን፣ እንደዚሁም ዘላቂ ሰላም ለማረጋገጥ የፓርቲ ለፓርቲ ግንኙነት ወሳኝ ነው ብለን ስላመን፣ ለፖለቲካ ፓርቲዎች ነፃ እንቅስቃሴ የሚመች የፖለቲካ ምህዳር እንዲፈጠር በማድረግ ረገድም የፓርቲ ለፓርቲ ግንኙነት ፋይዳ አለው ብለን ስላመን ግንኙነቱን ጀምረናል። እስካሁን ያደረግናቸው ግንኙነቶች ሁለት ናቸው። የመጀመሪያው በመቀሌ ያደረግነው ግንኙነት ነው፣ ወይም እዛ የተካሄደው መድረክ ነው። በዛ መድረክ በዋናነት በግንኙነቱ በውይይቱ አስፈላጊነት ላይ ነው የተግባባ ነው። ከዛ ባለፈ በዝርዝር አጀንዳ ላይ ውይይት የተደረገበት ሁኔታ አልነበረም። ግንኙነቱ ያስፈልጋል፣ ውይይቱ ያስፈልጋል፣ እሴት የሚጨምር ነው፣ ፋይዳ አለው የሚለው ላይ ተግባብተን የፓርቲ ለፓርቲ ግንኙነት ለመጀመር ተግባብተናል። በአስፈላጊነቱ ላይ ተማምነናል። ሁለተኛው መድረክ አዲስ አበባ ላይ የተካሄደው መድረክ ነው። በዚህ መድረክ ደግሞ ግንኙነቱ፣ ውይይቱ የሚመራባቸው መርሆች ላይ መግባባት የፈጠርንበት እንደዚሁም አጀንዳዎች መለየት የጀመርንበት ነበር። በዚህም መድረክ በዝርዝር በአጀንዳዎች ላይ የተወያየንበት ሁኔታ አልነበረም። በመርሆች ላይ አጠቃላይ ግንኙነታችን፣ ውይይታችን በምን መርሆች ይመራ የሚለውን ተወያይተን ተግባብተናል። አጀንዳም መለየት ጀምረናል። ስለዚህ በተለዩት አጀንዳዎች ላይ በቀጣይ በዝርዝር ውይይት ይደረጋል ብለን ነው የምናምነው። በዚህ ሂደት ግጭትን እናስቀራለን፣ የህዝብ ለህዝብ ግንኙነትን እናጠናክራለን፣ የፖለቲካ ምህዳሩን እናሰፋለን። የትግራይ ህዝብ ተገቢውን ውክልና በሁሉም የፌዴራል ተቋማት እንዲያገኝ የሚያስችል ሁኔታ መፍጠር ይቻላል። በቀጣይ ችግር ያለባቸው አካባቢዎች፣ ጥያቄ የሚነሳባቸው አካባቢዎችም ያሉ ጉዳዮች በሰላማዊ መንገድ እንዲፈቱ ምቹ የፖለቲካ ሁኔታ ለመፍጠር ያስችላል የሚል እምነት አለን። ስለዚህ በዚሁ መሰረት ሁሉም ለውይይት፣ ለንግግር ችግሮችን በሰላማዊና ዴሞክራሲያዊ መንገድ ለመፍታት ዝግጁ መሆን መቻል አለበት። ይህንን ሁሉም አካላት በመድረክም በተግባርም ማረጋገጥ መቻል አለባቸው። ከዚህ ውጭ በተግባር ይህንን የሚያደናቅፍ፣ የፕሪቶሪያ ስምምነት የሚጥስ፣ በትግራይ ክልልም ሆነ አጎራባች አማራና አፋር ክልሎች የሚኖሩ የህብረተሰብ ክፍሎችንም ማህበራዊ እረፍት የሚነሳ፣ አላስፈላጊ ዋጋ እንዲከፈል የሚያደርግ እንቅስቃሴ በፍጹም ተቀባይነት የለውም። ሁሉም አካላት ለዚህ ተገዢ መሆን መቻል አለባቸው። ለስምምነቶቹ፣ ለመርሆች፣ ለህግና ስርዓት ተገዢ መሆን መቻል አለባቸው። ህዝቡ ካለፈው ግጭት ለሰን ወስዷል፣ ትምህርት ወስዷል። እንዲደገም አይፈልግም። ሌሎች የፖለቲካ ተዋናያንም ከዚህ ቀደም ከተፈጠረው ችግር ትምህርት መውሰድ መቻል አለባቸው። አሁን ወደፊት ያየ፣ ህዝቦችን የሚያቀራርብ፣ ይበልጥ የሚያስተሳስር፣ ሀገራዊ አንድነትን የሚያጠናክር፣ ለህዝቡ ማህበራዊ እረፍት የሚሰጥ፣ ህዝቡ መደበኛ ኑሮ ላይ እንዲያተኩር የሚያደርግ፣ የታቀዱ የልማት ስራዎች በአግባቡ ተፈጽሞ የህዝብ ተጠቃሚነት እንዲረጋገጥ ለማድረግ የሚያስችል ሁኔታ በመፍጠር ረገድ ሁሉም የድርሻውን መወጣት መቻል አለበት። ከግጭትና ጦርነት አዙሪት ለመውጣት የተለያዩ ጥረቶች እየተደረጉ ነው። በአካታች ሀገራዊ ምክክሩ ያሉ ችግሮችንም ወደፊት ሊገጥሙ የሚችሉትንም ተወያይተው መልክ ለማስያዝ ምቹ ሁኔታ ተፈጥሯል። በሽግግር ፍትህ ስርዓቱ በርካታ ምንፈታቸው ችግሮች ይኖራል። በተጀመሩት የውይይት መድረኮች በርካታ ምንፈታቸው ችግሮች ይኖራሉ። እነዚህን ሰላማዊና ዴሞክራሲያዊ መድረኮች፣ ፕላትፎርሞች በመጠቀም ችግሮች በሰላማዊና ዴሞክራሲያዊ መልኩ እንዲፈቱ ማድረግ፣ በህጋዊ መንገድ እንዲፈቱ ማድረግ፣ ወሳኙ ደግሞ ህዝብ ነው የሚለውን እምነት በጽኑ አምኖ ይዞ ለዛ ተግባራዊነት የድርሻን መወጣት ያስፈልጋል የሚል እምነት አለኝ።
እንደ መጨረሻ የማደርገው እንግዲህ በሀገራዊ ምክክር ኮሚሽን የጋራ የሚባሉ ሀገራዊ መግባባቶች ላይ ለመፍጠር በሚያስችል መልኩ ተደራጅቶ ስራ መጀመሩ ይታወቃል እና ለዚህ ደግሞ የፖለቲካ ፓርቲዎች ሚና ከፍተኛ ስለመሆኑ ይጠቀሳል። የብልጽግና ፓርቲ ሚና በዚህ ውስጥ ምን ሊሆን ይገባል? ሌሎች የፖለቲካ ፓርቲዎችስ በምን መልኩ ነው በዚህ ሀገራዊ ምክክር ውስጥ ሚናቸውን ሊወጡ የሚገባ ይላሉ?
በአካታች ሀገራዊ ምክክሩ የብልጽግና ፓርቲ ሚና እኛ በዋናነት በአራቱ መዎች ነው የምንገልጸው። የመጀመሪያው መረዳት ነው። መረዳት ስንል አካታች ሀገራዊ ምክክር ለሀገራችን ለሕዝባችን የሚያስገኘውን ፋይዳ በሚገባ መረዳት፣ የአካታች ሀገራዊ ምክክር ባህሪ፣ ሂደት እና ውጤታማ ለማድረግ መደረግ ስላለባቸው ጉዳዮች የተሟላ ግንዛቤ መያዝ ይኖርብናል። ከዚህ አንጻር በየደረጃው ያለ አመራራችን፣ አባላችን ሙሉ መረዳት ሊኖረው ይገባል። የተሟላ ግንዛቤ ሊኖረው ይገባል። ለአካታች ሀገራዊ ምክክሩ ስኬት የድርሻውን ለማበርከት ግንዛቤ ስለሚቀድም፣ መረዳት ስለሚቀድም በዛ ልክ መረዳት አለበት ብለን ሰፊ ስራ ሰርተናል። ሁለተኛው መደገፍ ነው። መደገፍ ስንል አካታች ሀገራዊ ምክክሩ እንዲሳካ ምክክሩን የሚያመቻቸው ኮሚሽን ጨምሮ በአጠቃላይ ሁሉም ተዋናያን የድርሻቸውን እንዲወጡ በማድረግ ረገድ እንደ ገዢ ፓርቲ በየደረጃው ያለ አመራርና አባልም ድጋፍ ማድረግ አለበት። በፍጹም የማሰናከል የማደናቀፍ ሚና ሊኖረው አይገባም። ይልቁንም የመደገፍ እንዲሳካ የድርሻን መወጣት ላይ ነው ትኩረት ማድረግ ያለበት ብለን ነው የምናምነው። ሶስተኛው የፓርቲያችን ሚና ብለን የምንወስደው በንቃት መሳተፍ፣ እንደ አንድ ተሳታፊ በአካታች ሀገራዊ ምክክሩ ሊታዩ ይገባሉ የምንላቸውን አጀንዳዎች ማቅረብ፣ በአጀንዳዎቹ ላይ ያለንን አቋም ግልጽ ማድረግ ማቅረብ፣ በውይይት ሂደት በንቃት መሳተፍ፣ ለኢትዮጵያ ይጠቅማል የምንለውን ለሕዝቡ ይጠቅማል የምንለውን በማቅረብ በንቃት መሳተፍ መቻል አለብን ነው። አራተኛው የእኛ ሚና ብለን የምንወስደው መተግበር ነው። በአካታች ሀገራዊ ምክክሩ ሂደት የጋራ መግባባት የሚፈጠርባቸው እንደ ውሳኔ የሚወጡ ጉዳዮች ተግባራዊ እንዲሆኑ የድርሻችን መወጣት፣ እኛን የሚመለከቱትን በአግባቡ መተግበር፣ እንደ ገዢ ፓርቲ መንግስትን እንደሚመራ አካል በመንግስት መተግበር ያለባቸውም እንዲተገበሩ ማድረግ፣ እንደ ፓርቲ መተግበር ያለባቸውም እንዲተገበሩ ማድረግ፣ ሌሎች በትግበራው ላይ ሚና ያላቸው አካላትም ሚናቸውን እንዲወጡ እና በትክክል ውሳኔዎቹ እንዲተገበሩ ተፈጻሚነት እንዲኖራቸው ደግሞ መደገፍ አለብን። So ይሄን ነው እኛ እንደ ኃላፊነት የምንወስደው። የሌሎች የፖለቲካ ፓርቲዎች ሚናም ከዚህ የወጣ ነው ብዬ አልወስድም። በተመሳሳይ አካታች ሀገራዊ ምክክሩ የሚያስገኘውን ፋይዳ፣ ባህሪውን፣ ሂደቱን፣ አጠቃላይ የሚፈልገውን ጥረት እና በዛ ሂደት ውስጥ ንቁ ተሳታፊ ለመሆን የሚያስፈልገውን ዝግጅት በሚገባ ተረድቶ ዝግጅት ማድረግ ከነሱ ይጠበቃል። የሚመለከታቸው አካላት ሚናቸውን እንዲወጡ እና ምክክሩ እንዲሳካ መደገፍ ይኖርባቸዋል። እንደ አንድ ተሳታፊ መሳተፍ ይኖርባቸዋል። ለውሳኔዎች ደግሞ ተገዢ ሆነው የሚመለከታቸውን መተግበር ይኖርባቸዋል የሚል እምነት አለን። ከዚህ አንጻር ለፖለቲካ ፓርቲዎች ያለኝ መልእክት ይሄ ትልቅ እድል ስለሆነ እድሉን በሚገባ እንጠቀምበት ነው። አካታች ሀገራዊ ምክክር አስፈላጊነት ፋይዳው ለረጅም ዓመታት ለረጅም ዘመናት በኢትዮጵያ ውስጥ ሲቀነቀን ነበር። ያልተሳካው በዋናነት የገዢ ፓርቲ የመንግስት buy-in ስላላገኘ፣ ተቀባይነት ስላላገኘ ነው። በአሁኑ ወቅት ገዢ ፓርቲ መንግስትም በአስፈላጊነቱ አምኖ፣ በፋይዳው አምኖ፣ የድርሻን መርህን በጠበቀ አኳኋን ለመወጣት የተዘጋጀበት ሁኔታ ነው ያለው። ይሄ ትልቅ እድል ነው። ሁሉም የሚመለከታቸው አካላት እንዲሳተፉ፣ ጥያቄ ያለውም በሂደቱ መፍትሄ እንደሚያገኝ ታሳቢ አድርጎ ወደ መድረኩ እንዲመጣ ነው ጥሪ ማቅረብ የምፈልገው።
መልካም። አቶ አደም ፋራህ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ እንዲሁም የብልጽግና ፓርቲ ምክትል ፕሬዚዳንት፣ ከኢትዮጵያ ቴሌቪዥን ጋር ስለነበረውት ቆይታ እጅግ አድርጌ ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ።
ተመልካቾቻችን፣ የወቅታዊ ዝግጅታችን በተለያዩ ወቅታዊ በሆኑ ጉዳዮች ላይ ትኩረቱን አድርጎ ቆይታ አድርጓል። ስትከታተላችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን አብሬያችሁ ቆይቻለሁ። መልካም ጊዜ ይሁንላችሁ።